ማገት የሚባል ቋንቋ መጥቷል። እና ሸሁ ቢታገቱ ስንት ነው? አሁን እሳቸው ሰላም መግዛት ይችላሉ? ለራሳቸው ሰላም አጥተው እንዴ እኮ ከሀገራቸው ሰላም አጥተው ይሄ ኢንቨስተሩ ለኢትዮጵያ ሕዝብ ዳቦ የሆነ ሰውዬ በቃ እኮ ሰው አውሬ ሆነ። ዝም structure ኡ ነው እኮ፣ ሮቦት እኮ ነው አሁን እንጂ ውስጡ ነብር፣ አንበሳ የሚሰብር ደም የሚጠጣ። ወንድምህን እየገደልክ ለአንተ ዘመን ይለውጣል እንዴ እግዚአብሔር? እንዴ መዓት ያመጣል እንጂ እናትህን አባትህን እየገደልክ፣ አብሮ አደግህን እየገደልክ፣ በመንገድ እንዳይሄድ እያገትክ፣ ሰው አዝመራ እንደገባ ከብት ሰው እያገትክ። ሼክ አላሙዲ አለ በኢትዮጵያ የታወቀ አይደል? ስንት ድሃ የሚረዱ፣ ስንት ለኢትዮጵያ ስራ የፈጠሩ በእውነት። እናንተማ የው ሳይቸግራችሁ ሰው ናችሁ ተፈጥራችሁ ግድግዳ አይደላችሁ። ከንፈራችሁን ቄራ እንደዋለ ውሻ ገጠም ታርገሽ ይሄ ምን ይባላል? በጣም እኮ ነው የሚቀፍ። ኢትዮጵያውያን መልካቸው ጠፍቶ ከዚያ ደግሞ ያን ተከትሎ ምቻ ነው ጉዳታ። እንግዲህ እኔ እንደ ጥያቄም አዲስ ዘመን ምንድን ነው? እንዲያው ያ የኔ ቅድሙ ማጠቃለያ ወጥ ስትሰሩ በማብቂያ ነው ጨው የሚደረግ ነው በመጀመሪያ በማብቂያ ነው በመጀመሪያ። አዎ ምንስ ሞኝ ቢሆን እንዲያው ጨው መጨመር የሚያቅተው የለም። እውነቴን ነው እኮ። የዚህም process ያላወቀማ ድስት ባይጥድ ይሻለዋል እኮ። በማብቂያ ነው ወጡ አይን ሊያወጣ እንዲያው ትክ ትክ ሲል ጣል ደግሞ አይሞጀርም ጨው። አዎ እኔ እንዳልሞጅር ብዬ ነው፣ የእናንተን ሙያ አይደለም፣ አዎ የእኔን ነው እየነገርኳቸው። እና እኔ በማብቂያ የምትጨመር ነገር ነው አሁን የነገርኳችሁ። ወንድሙን እህቱን የሚወድ ምን አይልም? ተናገሩ እንዴ። ክፉ ዘያፈቅር ቢጾ ኢይገብር እኩየ። ያዙት፣ ይጠቅማችኋል። ሳታውቁ ክፉ የምታደርጉ አዎ እናንተ እኮ አይደላችሁም። ወጪ አለበት ወንድምን መውደድ እህትን መውደድ ወጪ አለ አይደል? አለን ወጪ አለው የለም እኮ። ታዲያ ምን ሁነን ነው ብንዋደድ ኑሮ የሁሉ ማት ይመጣል እንዴ? እንኳን ግድያ ክፉ ቃል ይናገራል ሰው? የሚወደውን ሰው ይናገራል? አይናገርም እኮ። አሁን አገልግሎቱ ሁሉ በማብቂያ ሽንኩርቱ ተደርጎ ቅመማ ቅመሙ ተደርጎ በደንብ ተንተክትኮ በስሎ ማብቂያ ጨው ነው አሁን ያስቸገረ። ሰው ያልገባው ይሄ ብቻ ነው። በቀላሉ እኮ ነው። ዓመቱን ሙሉ ጉባኤ ቢደረግ ይሄ ከሌለ አይሆንም እኮ። 10 ጊዜ በመገፈጅ ወጡ ቢሰራ ጨው ካልተጨመረበት ይቀመሳል? እንደው ሲርብ የግድ ሰው ሲርበው ሌላ ሲያደርግ የለ ረሃብ እንደው ባልትና ያጣፍጣል ይባላል። ረሃብ ሰው ሲርበው አያዳምጥማ፣ ዝም ብሎ እንደው ወደ ሆዱ ስለሚል እና ማጣፈጫው ፍቅር ነው። ፍቅር ፍቅር እንደው ዘመኑ አለት አሁን እናንተ የሚመስላችሁ ከ2016 ቁጥሮች ሲቀያየሩ 16 ወደ 17 ሲቀየር አዲስ ዘመን እንዴ እስከ ቢሊየን ይሄዳል ቁጥሩማ እ ከርሞም እኮ 18 ይሆናል። ከከርሞም ወዲያ ቁጥር መጨረሻ የለውም አይደል? እኛ እያለቅን ትውልድ እየተተካ ቁጥሩ ይቀጥላል እንጂ። እና ዘመኑ እንዲታደስ ከስነ ፍጥረትስ ብንማር፣ አሁን የኢትዮጵያ ዘመን መታደስ ብዙ ሰባኪ አያስፈልገውም። አሁን እንደው ሰማዩ ምን መስሏል? እንደ ነሐሴው ነው? እንደ ክረምቱ ነው? እስኪ ንገሩ እ እንዴ ተናገሩ እንጂ። አሁን ሰማዩ ምን ለውጥ አለው ነው የምላችሁ እ ካልሆነ አንዳንድ ሰው ነው የማስነሳ። ተናገሩ እንጂ በደቡ ሰማዩ ለውጥ የለው? ምን አይነት ለውጥ አለው እ ንጹህ ሆኗል አይደል? ምን ይታያል በሰማዩ ላይ? አይዟችሁ የምታዩትን አንድም ይሁን ሁለት የምታዩትን ኮከብ ይታያል አይደል? ቆይ በነሐሴ በሐምሌ ኮከብ ይታያል? በጣም ጥሩ። ይሄ ምንን ያሳያል? ቁልጭ ብሎ ያደመና የተጎዘጎዘበት የከፋው ፊቱ ሁሉ የተቆጣው ሰማይ ዛሬ እንደዚህ ብሩህ ሆኗል። ጥሩ። ተራራውስ ምን ለውጥ አያችሁ? እንደ ወደ እንጦጦ እግር ገጥሟችሁ ሄዳችሁ ያለዳችሁ ምታይ 4 ኪሎ የሚሆን የት ስታዩ ምን ለውጥ አለ? እ ምን ይመስላል? እስኪ አንዳንድ ሰው ይንገረኝ። አረንጓዴ አረንጓዴ ብቻ። አረንጓዴማ ክረምት ሁሉ አረንጓዴ ነው። ለወጥ ያላለ እንጂ እ አበባ አብቧል አይደል? ከዚያስ ምን እንዲያው ምን አለ እንዲያው sense ምንድን ነው ለአፍንጫ ያለው እ ምን አይነት መዓዛ ነው? ደስ ይላል አይደል? ይስባል አይደል? አልተለወጠም። እና ከእንጦጦ ተራራ አንተ ታንሳለህ እ እኮ ማለት እኮ ተለወጠ እኮ፣ ዘመኑን ተቀበለ እኮ፣ እየተናገረ እኮ ነው። በአማርኛ ቢናገር ደግሞ ኦሮሞኛ ቢናገረው ያኮርፍበታል እንጂ እየተናገረ እኮ ነው። እያወራ እ እየተናገረ እኮ ነው። ያው አበበ፣ መዓዛው፣ ሽታው በጣም ጥሩ። ወንዞቹ እሷ ደግሞ ውሃው እንደው በዚህ በአካባቢ ያለ ትላልቅ ወንዝ አለ እኮ፣ እሱ ምን ይመስል ነበር እ ደፍርሷል አይደል? ቋንቋው ደፍርሷል፣ ጎሽቷል አይደል? እርግጥ በሰሞን ገና ሊሆን ይችላል፣ ግን እንደ አጠቃላይ ወደ ዘመኑ ለመሄድ ነው የምንንደረደረው። እንዲያው ምን መስሏል ውሃው አሁን እ ቁልጭ ብሏል አይደል? ምን ያሳያል? ጠጋ ብለህ እንዲህ ስትል ምን ይታያል? እ የራስህን መልክ ያሳያል አይደል? እና ይሄ ለውጥ አይደለም? ያ የደፈረሰው ነገር የጎሸው በዚያ በደፈረሰው ጊዜ እንደ አጎንብሰህ ብትነካውስ ምንህን ያሳያል? እንደው ጭቃ ለመግባት ካልሆነ እ አሃ ይሄ አእምሮ የጎሸበት ነው እንዴ? እኮ በአማርኛ እየነገርኩ ውሃው ኮለል ሲል ይኸው አንተ እንዲህ ስትል አንተን ያሳያል። አዎ ያሳያል። አየህ፣ ሰው ግን ዝም ብሎ እንደደፈረሰ ነው በእውነት። እና ተፈጥሮ እኮ እየተናገረ ነው። ወፎችስ ምን ይላሉ? እንደው አሁን እንግዲህ ከነገ ጀምሮ እንደ ወፎች በአካባቢያችሁ ምን ድምፅ አላቸው? ይዘምራሉ። አይዟችሁ ይዘምራሉ። ካልሆነም አዳምጡ። እንግዲህ ከነገ ጀምሮ አካባቢያችሁ ዛፉ፣ እርግጠኛ እያሳደድናቸው እያፈናቀልናቸው፣ እንኳን ወፍ ሰው እያፈናቀልን ስለሆነ ክፋታችን የእኛ ክፋት ወፎች እንዲኖሩ ነው የተፈጠሩ እና ለእኛ ብቻ የሚል ዝም ብሎ ቤታቸውን እናፈርሳለን፣ እንቁላላቸውን እንሰብራለን። ይህ እኮ ነው ወደ ሰው የወሰደን በእውነት ጭካኔ። እግዚአብሔር ወፎች ነው እያለ አበቦች ነው ይህ አይደል ለውጥ የሚያስተምርበት ሰው ሲያጣ ወደ ወፍ እባካችሁ ወፎች ነው አለ። እግዚአብሔር ቸግሮ ሰው አጣና እገሌ ነው ለማለት ማን ተገኘ? ጠፋ ሰው። ወፎች ነው አለ፣ አበቦች ነው አለ። አሁን እንግዲህ ሰው ሲጠፋ ነው ያ የቀድሙ ዘመን የመጣው። ሰው ሲጠፋ የሚታይ ጠፋ፣ አውሬ ሆነ። እንዴ ሰው በመንገድ ሲሄድ እንዲያው ሰውን ይፈራል፣ እንዲያው ሰው ደስ ይላል። አሁን እኮ ሰው በመንገድ ይፈራል አይደል? ምን ነው ሰው አልነበር? ምን ሆነ? አውሬ በቃ እኮ ሰው አውሬ ሆነ። ዝም structure ኡ ነው እኮ፣ ሮቦት እኮ ነው አሁን እንጂ ውስጡ ነብር፣ አንበሳ የሚሰብር ደም የሚጠጣ። እና ጉባኤው እንግዲህ የሚጠቅመው ይህን ነው። ይኸው ስነ ፍጥረትን እንድናይ ነው። የሰማዩን እንድናይ፣ ውሃውን እንድናይ ነው። ይሄ እኮ ነው ለውጡ። እንግዲህ አሁን እናንተ የሚመስላችሁ ዘመን ተለወጠ የምትሉ ምናልባት እንዲያው ፍየል አርዳችሁ የዋላችሁ እንደሆነ እንዴ፣ እሱማ ዕዳ እኮ ነው። እንደገና የኋሊት ማርሽ ገብቶ ወደ መከራ መሄድ እኮ ነው። ፍየልማ ስንት ፍየል ታርዷል? ዘመን የሚለውጥ ቢሆንማ ስንት ሰንጋ ታርዷል። ይሄ ያልገባን አሁን ነገ እንግዲህ የምታዝኑ አይ ነገ ለቤት እንዲሁ በሬ ታርዶ ትሉላል። መቼም አንዳንድ ሀብታም አይጠፋም። ሌላው ደግሞ ፍየል 1000 ብር ይገዛ የነበረው 500 ብር ይገዛ የነበረው የበሬውን ቦታ ቀምቶ ደግሞ 20,000 ይላል ፍየሉ የበሬውን ቀምቶ። እና ያ ከየት ይመጣል? በዚያ ዘመን ይለወጥ ስታስቡት ዕዳ ውስጥ እየገቡ ባለዕዳ ዘመን ይለወጥለታል። ዕዳ እኮ ነው፣ እስር ቤት ነው የሚጠብቀው። ዕዳ ምን አለው ሌላ? አዎ። እና ስለዚህ የኛ አሁን ዘመን መለወጫ ይሄ ነው። አያችሁ፣ ይሄ ነው። እንደዚህ ጉባኤው የኢትዮጵያ ሕዝብ እንዲህ ቁጭ ብሎ ስለ እግዚአብሔር ሲሰማ ዘመኔን ለውጥልኝ ሲል በቃ ይሄ እንግዲህ ዘመን ይለወጣል። ቀላል እኮ ነው ለእኛ ነው እንጂ አውቶማቲክ አሁን ለውጦ ነገ ጧት የምናወራው የምንቆዝመው ሁሉ አይኖርም እኮ አይኖርም። ግን እኛ ካልተለወጥን እንዴት ይለወጥ? ለማንስ ብሎ ይለውጠዋል? ስታስብ ለማን ብሎ እንዴ? ዘመኑ እኮ የተለወጠ ለሰው ነበር። ሰው ካበላሸው ለማን ይለወጣል ዘመኑ? ለማን ነው? እስኪ ንገሩ። ዘመን የሚለወጠው ለማን ነው? እንዴ ተናገሩ እንጂ ለሰው ነው አይደል? ቆይ አሁን ሰው ዘመን የሚለወጥለት ነው እንዴ? ሰው አሁን ስታዩት ወንድምህን እየገደልክ ለአንተ ዘመን ይለውጣል እንዴ እግዚአብሔር? እንዴ መዓት ያመጣል እንጂ እናትህን አባትህን እየገደልክ አብሮ አደግህን እየገደልክ በመንገድ እንዳይሄድ እያገትክ ሰው አዝመራ እንደገባ ከብት ሰው እያገትክ እንዴ እንዴት ሆኖ ይለወጣል? እንዴ ሰላም እኮ ውድ ነው እኮ። በዓለም ያሉ ማዕድኖች ጠቅላላ ቢወጡ ሰላም አይገዙም እኮ። ይገዛሉ? እንደው ማን ነው እዚህ ሀገር በኢትዮጵያ ቁጥር አንድ ሚሊነር የሚባል ሰው ማን ነው? እስኪ ንገሩ። አትፍሩ፣ አይዟችሁ። ምን ሀብታም ነው ያላችሁት እንጂ ድሃ ስትሉት ነው የሚያኮርፍ እኮ። ሚሊነር እገሌ ብትሉት ደስ ይለዋል። ዊ እንዲህ ታውቂያለሁ እንዴ ይላል።
ዓለም እንዲህ አይደል እንደሚጃጃ የእግዚአብሔር ስም ቀርቶ እሱ ስም እንዲጠራ አፈርነቱን ረስቶ። ስለዚህ እንደው ማን ነው በኢትዮጵያ እንደው አለ የሚባል ስመጥር ሚሊነር ማን ነው? ቀስ ብላችሁ ሹክ በሉኝ እስቲ። ወይም ፈራችኋ እንዴ? መከራ እኮ ነው። እውነት ለመናገር አለ ችግሩ። ማን ነው? Text አድርግልኝ ዝም ብለህ። አዎ አዎ፣ ሁሉም ያውቃቸው። አዎ አዎ፣ ሼክ አላሙዲ አለ በኢትዮጵያ የታወቀ አይደል? ስንት ድሃ የሚረዱ፣ ስንት ለኢትዮጵያ ስራ የፈጠሩ በእውነት። ግን በዚያው ላይ ደግሞ ክፉ ትውልድ ይኸው ምናልባት አሁን በመስከረም እግዚአብሔር ፈቅዶ ከመጡ information አለ፣ እግዚአብሔር ያምጣቸው። ለስንት ጉረሩ ይኸው አሁን እሳቸው ሰላም መግዛት ይችላሉ? ለራሳቸው ሰላም አጥተው እንዴ እኮ ከሀገራቸው ሰላም አጥተው ይሄ ኢንቨስተሩ ለኢትዮጵያ ሕዝብ ዳቦ የሆነ ሰውዬ ይኸው በገንዘብ አይገዛ። እንዲያውም አሁን ገንዘብ ነው በጣም አደገኛ። አሁን በሰላም የሚያድር ድሃ ነው ሀብታም? እስኪ ንገሩ እና ሁላችሁ ድሃ ትሆኑ እኮ ሀብታሞች እየሰሙ እኮ ነው። ትክክል እኮ ነው። ድሃ ምን ያስባል? ምን ቸገረው? በጣም ቢያስብ ቁርሱን ነው። ቁርሱን ከበላ ደግሞ ወይ ምሳዬን ምን በላ ይላል። ምሳውን ሲበላ እራቴ ይላል። እራቱን ከበላ በኋላ ለጥ ብሎ ፀሐይ ስትወጣ ነግቷል እንዴ ይላል። ሀብታሙ ግን ሲሚንቶው ላይ ሲንከባለል ብረቱ ስንት ሆነ ሲል የጀመረው ፎቅ ወይኔ ሲል እንቅልፍ አለ የለም እኮ። እናንተ እኮ ድህነት ሀብት መሆኑን አላወቃችሁ። ድህነት ሰላም መሆኑ እንዲያው ሌባ ቢመጣ ወደ ድሃው ይሄዳል እ ምን ብሎ ይሄዳል? አይሄድማ። እንደው አልፎ ዝም ብሎ ነው የሚሄድ አይደል? ሀብታሙ እዚህ ቢገኝስ? አሃ እኮ ደግሞ አሁን ነገር ሁሉ ተቀይሮ ማገት የሚባል ቋንቋ መጥቷል። እና ሸሁ ቢታገቱ ስንት ነው እኮ? ሰላም የለማ። ገንዘብ ሰላም የለውም። አይዟችሁ እንዲህ እግዚአብሔርን ይዛችሁ ይህን አየር ንብረት እንዲህ አድርጎ የሰጠ እንዲህ ቁጭ ብለን ትንፋሻችንን፣ ጆሮአችንን፣ ሆድቃችን ተስተካክሎ እንዴ ሀብታሞች እኮ ነን። በጣም ሚሊዮነሮች ነን እኮ ሁላችን። ዓለም ያላገኘውን ሰላም ካገኘን ታዲያ እኛ ምን ቸገረን እንዴ? ምን ቸገረን? ስለዚህ እኛንን መለወጥ ማወቅ ነው። አሁን እኮ እንዳንለወጥ ያደረገን አለማወቁ ነው። አለማወቁ ክፉ እኮ ነው። ቅድም እንዳልኳችሁ አሁን ነገ አቤት ብዙዎቻችሁ ነገ ረቡዕ ነው፣ ግድ የለም። ሐሙስ ግን ብዙ ሰው ያዝና እንደምን አሳዘነህ እንደ እግዚአብሔርን ቃል እየበላህ እየጠጣህ ምን ደስ ይበላችሁ እንጂ ይችን ቤተ ክርስቲያን የሰጠ አምላክ ዛሬ ሌላ ቦታ እንዲህ እንዴት ሆኖ ሰው ይሰበሰባል? አይችልም። በምንም አይችልም እኮ ዘር የለ፣ ቀለም የለ፣ ምን ምን የለ። አንድ እናት ሆና ይኸው ስብስብ ብላ የኢትዮጵያ ቤተ ክርስቲያን እቅፍ አድርጋ እንደ ዶሮ ጫጩት ሰብስባ እግዚአብሔር ይችን ቤተ ክርስቲያን ይጠብቅልን። እናንተ ናችሁ እኮ እንዴ ጫጩቶቹ። አዎ ጫጩቶቹን ከአሞራ ይጠብቅልን። አዎ። ስለዚህ ዘመዶች በጣም ደስ ሊለን ይገባል። በጣም አዎ። ቁጥሩን አትከተሉ። ቁጥሩን ተለወጡ። ዝም ብላችሁ እናንተው ሁላችሁ አሁን ከዚህ ስትሄዱ ቤት፣ አዎ፣ ከባሎቻችሁ ጋር የተኳረፋችሁ ካላችሁ ተለውጣችሁ ሂዱ። አው ለውጥ አምጡ። በቃ ጥሩ ነገር ምን አገኘች ዛሬ ምን ሰማች እስከሚል ማለት ነው። አዎ እግርህን ልጠብህ ብትሉስ ይሄ surprise ነው አይደል? እንዴ ምን ሁና ነው ይላል። አያችሁ፣ እንደዚህ ነው እንጂ መለወጥ እኮ እንደዚህ ነው። ሌላ አውሬ አትሆን። ለውጥ እኮ አውሬማ ሆነናል። አሁን ወደ ሰው እንድንለወጥ ነው እንጂ አውሬማ already ጨርሰናል። ሌላ ምን አለ? አውሬ እኮ የሚሰራውን ጨረስን እኛ። እንደውም እኮ አውሬ ዝም ብሎ አይጠናወትም አይደል? ኧረ አይባላም። በጣም ከራበው ደግሞ ቦታው ሲሄዱበት ነው። በሰላም እኮ በመንገድ ሲከድ አንበሳው አይቃወምም፣ ነብሩም በእውነት ካላዩት እንደዚህ የጎረጥ ካዩት ግን text መደራረግ ነው። ያውቃሏ አይኑ ያውቃል። እሱ የማያውቅ የለም እኮ እኛ ብቻ መስሎን ነው አዋቂዎች። እና ሰላም ነው። እባቡም ካልቆሙበት ምንም እኮ ያሳልፋል። ሰው ግን እንዴ በጣም በጣም እና እንለወጥ ነው ለውጥ። አዲስ ዓመት ማለት የቁጥር አይደለም ነው እንዴ፣ ለሰው ነው እኮ የተለወጠው በእግዚአብሔር እንጂ በሌላ አልተለወጠ። ሰው ሲጠፋ እግዚአብሔር ሰው ሆኖ እኮ ነው። ሰው ዘመንን የሚያበላሽ ነው። እንደ ቅድሙ ዘመኑን ሰው አበላሽ። ሰው እኮ እንደዚህ ሊሞት ዘመን ሊያበላሽ አልተፈጠረም እኮ። አዎ ትእዛዝ ሲጥስ እኮ ነው። አትብላ የተባለውን ሲበላ፣ አታድርግ የተባለውን ሲያደርግ ይኸው ዛሬስ ታዲያ ሌላ ምን አለ? አታድርጉ የተባለውን እያደረግን አለን እንዴ? እና ይሄ የመጨረሻው ወንድሙን የሚወድ እህቱን የሚወድ ክፉ አያደርግም። ይህን አስተውሉ። እንግዲህ ብትጾሙም ብትጸልዩም ፍቅር ከሌለ እንዳትሞኙ፣ ብትቆርቡም እዚያው ሲኦል ትገቡበታላችሁ እንጂ ፍቅር ተፋቅሮሰ ፍጹም ሕግ ውእቱ አለ። አዎ ሮሜ 13 ከቁጥር 10 ብያችኋለሁ። አራቱ ቁጥሮች ጠቅላላ ስለ ፍቅር ደጋግሞ ደጋግሞ ያብራራቸዋል። እና ይሄን ነው አሁን መውሰድ። ዘመኑን ለውጥል። እሱም አለወጠ እኮ በካላንደሩ ተለውጧል። ምን ያርጋችሁ እንዴ? ሌላ መለወጫ የለም። ተለወጠ እኮ በቃ እንዴ። ተቀባው ካልተለወጠ ምን ማድረግ ይቻላል ነው። ዘመኑ እኳ በቃ ዛሬ ጳጉሜን 5 በቃ ነገ መስከረም 1 ነው አይደል? አይደል እንዴ? እና ምን ይሁን ታዲያ እኮ ምን ይሁን እኮ ተለወጠ እኮ ዘመኑ በቃው። እንደ አንቺ ቁጭ ብለሽ ዝም ብለሽ እንዴ በ2016 ማርሽ ቁጭ ብለሽ እንዴ ሰው ካልተለወጠ እንዴት አድርጎ እኮ ምኑ ነው ነገርኳችሁ እኮ ለውጡን እኮ ፍጥረት ሁሉ ተቀብሎ አከበረው። ፍጥረት ውሃው፣ ተራራው አላከበረውም እንዴ? ሌላ ምን ትፈልጋለህ? ወንድምን እየገደልክ አዲስ ዓመት እንዴ? ይህማ ያረጀ የበሰበሰ ዓመት እኮ ነው። እንደ ሰው ቤት ሲያድስ እንዴት አድርጎ ነው መጀመሪያ ቤቱን ላድስ ሲል እቤቱ ላይ ምን ምልክት አለ እንዲታደስ እስኪ ንገሩት። ይሄ ሙያም ይጠይቃል። አንድ ወጣት ሙያ ያላችሁ ቀለም የምትቀቡ ቤት የምታድሱ፣ ቤት መታደስ የሚገባው ምን ሲሆን ነው? ምን ምልክት ውስጥ ተው፣ ሴቶች ዝም በሉ እንዴ! እናንተ ቅድም በወጡ በጨው ተነጋግረናል። አሁን በወንዶች በኩል እህ እ ምንድን አለ እኮ እርጅናው ምልክት ነው እንጂ እርጅናው የቤቱ ምልክቱ ምንድን ነው? መታደስ ሲል እሺ፣ ቆይማ እያኛው ጥሩ ይዟል እጁን እያወጣ ምናል ምን ያፈሳል? ጣራው ያፈሳል። ቁጥር 1 ጎበዝ። ቀጥል ደግሞ በዚያ ይሄ የጣራው እርጅና ነው። ቀጥል ግድግዳውን ሁሉ ሸረሪት ሸረሪት ያደራ እሱማ ሰነፎች ቤት እኮ ነው አርጅቶ ማለት እንዴ እኮ አላረጀም እኮ እሱ የሰነፎች ቤት ነው። እርግጥ ከእርጅና አንዱ ሊሆን ይችላል። መቼስ እንግዲህ አዲስም ቢሆን ሸረሪት ካደራበት አሮጌ ነው። ሌላስ አፍሷል፣ ሸረሪት አደርቶበታል። በየእጃችሁ አሁን ሴቶችም እድል ልስጣችሁ፣ ወደ ክችኑ ሁሉ እስቲ ምንድን ነው ምልክቱ? ዝናብ ሲል ያው መልኩ ሁሉ ይለወጣል፣ ሌላ መልክ ያመጣል። ሸረሪትም የሰነፏ ሴት። እሺ ሌላስ ምን አሉ? ግድግዳው ጎበዝ ይሰነጠቃል ነው። አዎ crack ያደርጋል። ይሄ ነው ዋናው። አዎ ማማ መሐንዲስ ናቸው። አዎ አዎ ምልክት ይኸው crack ይነቃል። ይኸው ቀለሙ ሁሉ ይጠፋል። አፈር መርገፍ ይጀምራል አይደል? 10 ጊዜ ታጸዳለች፣ ስትመለስ ያው ነው። እና ያ እንግዲህ እንዴት ነው የሚታደሰው? እንዲህ እስኪ ደግሞ መሐንዲሶቹ ያንን አሁን crack ያደረገ የተሰነጠቀ የነቃውን ምንድን ነው የሚደረገው? እንደው ያን አይዞቹ አጠጋገኑን ንገረኝ ጎበዝ። ይለሰናል። እንደው ፋቅ ፋቅ የሚባል የለው። ታዲያ እኔ ስል ነው አለ የምትለኝ እንዴ? ተኝቶ ቆይቶ አለ ይለኛል እኮ። እሱን እኮ ነው ራስህን እንድታይ እኮ ነው። ኋላ ዝም ብሎ ጭቃ መለጠፍማ ጨርሶ ማበላሸት ነው። ደግሞ ውስጡ እኮ ተበላሽቷል። የተበላሸውን ፍቆ ነው አንስቶ ነው እኮ አይደል እንዴ? እዚያ በመሃል እኮ ሌላም እንደው የሆነ ነገር የእሶ ይገባል አይደል? አይገባም? ታዲያ እንዲህ ግድግዳው እንዲህ ከሆነ ይሄ የተሰነጠቀው የኛ ሕይወት ቀለሙ የጠፋው የኛ ኢትዮጵያውያን በምን ይታደስ ነው? በሉ ንገሩኛ። ጎበዝ ጥሩ ነው። አዎ ንስሐ ነው። እና እንደው ችለናል። ማውራቱ ግድ የለም። እኔም አወራለሁ እናንተም ታወራላችሁ። ንስሐ ገብተናል እንዴ? ሁለት አፍ አትሁኑ እንጂ ይህማ በሽተኞች ናችሁ እንዴ? እኔ እኮ ነገርኳችሁ እንድንግባባ። ሸረሪት አደርቶበት። አዎ እንደዚህ ያለው ቤት እኮ እንዲያው እንግዳ አይጋበዝበትም እኮ። ነውሩ ለጋባዡ ለባለቤቱ ደስ አይሰማው። ለምን? እዚህ ቤት ነውሬን ያህል ነው እኮ። አዎ እግዚአብሔር እንዴት ይጋበዝ ታዲያ? እዚህ ሸረሪት አደራበት ቤት crack አረገ ህይወት ምን ብሎ እግዚአብሔር ሊጋበዝ ይችላል? ንገሩኝ እንጂ እኮ ይህ እኮ ነው ራሳችን። ራስሽ ጠጉርሽን ነው ምንሽን እናንተማ የው ሳይቸግራችሁ ሰው ናችሁ ተፈጥራችሁ ግድግዳ አይደላችሁ። ከንፈራችሁን ቄራ እንደዋለ ውሻ ገጠም ታርገሽ አይ ምን ይባላል? በጣም እኮ ነው የሚቀፍ። ኢትዮጵያውያን መልካቸው ጠፍቶ ከዚያ ደግሞ ያን ተከትሎ ምቻ ነጉዳታ እንዴ ይኸው እንትን ምን በተፈጥሮ የሌለውን ምን ታረጉታው? ወይም እግዚአብሔር ቀለም አጥሮት ነው እንዲያው ከንፈራችሁ ላይ ቀለም ማድረግ አቅቶት ነው? ይህ ሁሉ እኮ ኃጢአት ነው።
ይህ ሁሉ በደል ነው። እግዚአብሔር እንቁ አድርጎ ፈጥሯችሁ እንቁ እንድትወደዱ፣ አዎ እንድትወደዱ አድርጎ ፈጥሮ፣ ግን ጨው ፍቅሩ ከሌለ ግድግዳ ይመስል ቀለም መለቅለቅ ምኗ ግድግዳው እኮ ያው እንግዲህ እና ግድ የላችሁም። አሁን እንዲያው ዛሬ ሌሊት ሰላም ይሁን ሁሉ ነገር ይቁም ካላችሁ እንደው ይሄን አቻ የነቃውን እኛ እናውቀዋለን። እያንዳንዱ ሰው ያውቃል እኮ፣ ማንም ያንዱን አያውቅም እኮ፣ ማን ሸረሪት እንዳደራበት ማን crack እንዳረገ አናውቅም። እኛ ግን ራሳችን እኔ ራሴን አውቀዋለሁ። እንደውም በመጠኑ ነው እኔ የማውቀው። ትናንት ዛሬ አላውቅም የትናንቱን ክፋት፣ እግዚአብሔር ግን መዝግቧታል። አዎ እግዚአብሔር አለው፣ data አለው፣ የጠቅላላ የዓለም data አለው፣ በቀኖች የተደረጉት ሁሉ ማለት ነው። እና ዘመዶች ቅርብ እኮ ነው ሰላም እዚሁ። አሁን ቆይ ጠቅላላ ያለው ሰው ሰላም ከሆነ ጠብ ከየት ይመጣል? ንገሩኝ። እንዲሁ ከሰማይ ይመጣል ጠብ? ታዲያ ምንድን ነው የምትሉ? ቆይ እንዲህ እኮ ሰው ሰላም ከሆነ ጠብ ከየት መጣ? እማይሴ ቀትልክም ያዕቆብ እኮ ነው። ከወዴት መጣ? ከየት ጠላት የለ፣ ኢትዮጵያውያን ነን እኮ ከየት መጣ ነው እኮ። እኔ እዚሁ እኛው እየቆሰቆስን እዚሁ እኛው እያነደርን እንዴ ጥቂት ሰው ሊኖር ይችላል እኮ። እኛ ዝም ካልነው እኮ እንደ እብድ ማለት ነው። ዝም ካሉት ይቆማል እኮ። ግን እኛ እየገፋን በርታ እያልን እያቃጠልን እኮ ነው። እና ዛሬውኑ ሌሊት እዚህ የተማራችሁ ሰላም ሁኑ። እቤታችሁ ሄዳችሁ እባልሽ ጋር ሰላም ሁኚ፣ እሚስትህ ጋር ሰላም ሁን። ቅድም እንዳልኳችሁ በቀላሉ እኮ ነው። እንዴ እንደው በእውነቱ መማር ከተቻለ ከዚያ ከሽፍታው፣ እኛ ሽፍታ ብንለውም ያንደጉን ሰው ወንበዴው ቆይ እንደው ምን ፈጀበት? ጉባኤ ተሰርቶ ተማረ፣ ሻማ አበራ፣ ጧፍን አነደደ፣ በደቂቃ ውስጥ አይደል እንዴ አስበኝ አለ። እኛማ ይገባናል አለ። እኛም እኮ ይገባናል ኃጢአታችን። እንዴ ይህ ዝም ብሎ ከሰማይ አልመጣም። ለክፉ ሰው ክፉ ነገር ይገባዋል። ይገባናል አለ። የታደለው ይህን ያህል እየተዘመረ፣ ይህን ያህል እየተሰበከ፣ ይህን ያህል እየተቀደሰ እንዴ እንዴት ለውጥ ይምጣ ታዲያ? እኛ እንለወጥ ነው። አሁን በእውነቱ ሞክሩት እግዚአብሔርን። እቤታችሁ ሂዱና ለውጡን ጀምሩት እንጂ ባለቤታችሁን ሌላ እኮ አትሄዱም። አዎ ሚስትህን እንደው በጥሩ ሰዓት ተናግረው በማትውለው ሰላምታ፣ በቃ በጥሩ ሰላምታ አለቀ። ልጆች ካላችሁ ማየ ውይ ልብሱ አልታጠበም ለካ ነገ አጥባለሁ ብትል ለውጥ መጣ እኮ እንዴ። እናትህ ልብስ እያጠበ አንተ ቁጭ ብለህ ትስቃለህ። እንዴት ሊለወጥ ይችላል እኮ? እንዴት ሆኖ ማለት ነው። ስለዚህ ለውጥ እዚሁ ስንጀምር፣ አዎ ይመስልሃል። በጭብጫቦ ሰላም ሊመጣ ስንት እዚያ ጨብጭበሃል ወይ አዳሚ። በዜማ ሰላም ሊመጣ እንዴ ቄሱም ያንቆረቁረዋል እኮ ስንት ጊዜ ሰላም ይላል እንዴ። እንደሱ አይደለም። ከዚያ በፊት ውስጥ ነው ዜማው መዜም ያለበት። ድርቡ ዜማ መቅደስ ውስጥ ጥሪ ብትል ምን ሰላም ውስጥ ነው። የውስጥ ጉዳይ እኮ ነው። ሰው አያውቀው እንኳን ሌላው እናንተ አታውቁት። አሁን የራሳችሁን በልታችሁ አልፈጭ ብሎ እንቅልፍ ይነሳችኋል። ጉድለቱ ምን ላይ እንደሆነ ታውቃላችሁ? ታውቃላችሁ? አታውቁማ። አዎ አታውቁም። እና እግዚአብሔር አይሳነውም እኮ ይኸው ምንም እየሰበከ ነው እሱ። ና አምጣውማ ወደዚህ አምጣው፣ እዚህ አምጣው፣ እዚህ። አዎ አዎ ይሆናል። አምጣው እዚህ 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 ና እዚህ አሃ በል ሟ በል በል እልል በል እስቲ እልል በል እልል በል። ድገም ድገም ድገም። አይ በላይ ይቺ ዝንጀሮ ጠባቂ ናት። ዝም ብላ እልል በል አልኳት። እኛ ነን እኮ፣ እሱ እኮ አሁን የእግዚአብሔር ጋር ነው። አሁን ቤቱ ሄዶ ደግሞ እኔን save ያደርግና ይሰብካል። ሰላም ነዋ፣ ጤነኛ ነው። አንተ ግን የተሰበከውን ጥለህ ሌላ ነው የምትሰብክ። እና ዘመዶች ለውጥ አዲስ ዓመት ካል ዛሬ እኮ ነው እንዴ፣ ዛሬ ነው አይደል እንደሚል መጽሐፉ። ዮም ዮም ዕለተ ዛሬ፣ ነገ የሚል ነገር የለም ለሰላም። ዛሬ አሁን እኮ ነው፣ በዚህ ደቂቃ። ጥቅሱን እኮ ነገርኳችሁ። እንደ ወንበዴው ስንት ሰዓት አልፈጀም፣ ደቂቃም አልፈጀም። ዛሬ ከኔ ጋር በገነት አለው። ዛሬ ከኔ ጋር አዲሱ ዓመት ትገባለህ እኮ ነው የሚል። ዛሬ ገብቷል እኮ ዓመቱ። እኛንን ውጭ ያለን ያ ገብቷል እኮ አዲስ ዓመት። እና ግድ የላችሁም በእጃችን እያለ እንዴ በሰው ለምን እናመካኛለን? እኛ ስንለወጥ ሰው ይለወጣል እኮ። እኛ ሳንለወጥ እነገሌ እንዴ እነሱማ ሆነው የለ እንዴ ምን ይሁኑ? እኛ መለወጥ አለብን። ልባችሁ አይጠንክር። ዮም አመ ሰማዕክሙ ቃሎ ኢታጽንዑ ልበክሙ። ዛሬ ቃሉን ስትሰሙ ልባችሁ አይደንድን እና ይሄንን ተጠቀሙ። ዛሬ እንደው በዛሬ ሌሊት አይዟችሁ፣ ምን ቸገራችሁ? ሌላው ምን እናንተ ተለወጡ። ምን ዓለም ሁልጊዜም አብሮን አይኖርም እኮ። ለዚያኛው ዓለም ተዘጋጁ። አዎ። እና ባልንጀራውን የሚወድ ክፉ አያረግም፣ አይሰርቅማ። ሰውን ከወደደ ሰው ማንም ምን ብሎ ይሰርቀዋል? ይሰርቀዋል? አሁን የምትወዱትን ጓደኛ ትሰርቁታላችሁ እ? ሌላ እንኳ ቢሰርቀው ይኸው ትላላችሁ አይደል? ታሙታላችሁ የምትወዱትን እ? እንዴ የምትወዱትን ትገላላችሁ እ? ለምን? ስለምትወዱት። ፍቅር ከሌለ ምን ማድረግ ይቻላል? እግዚአብሔር እኮ አሁን እዚህ እኛም የእኛ ጸሎት ምን፣ እሱ እኮ ሌላ ምንጣፍ የሌለበት ሀገር ውስጥ እኮ ነው። ቅዱሳን መላእክት የማይርባቸው፣ የማይጠማቸው፣ የማይበርዳቸው፣ የማይደክማቸው ነገር የማያውቁ ዝም ቅዱስ ምግባቸው፣ ልብሳቸው፣ ጫማቸው ቅዱስ የሚሉ አሉት እኮ። ይሄ እኮ የቸርነቱ ነው። እንዲው ለፍጥረቱ ምን ይሁን ብሎ እኮ ነው። ማህሌቱም ቅዳሴውም ትምህርቱም ለእኛ ብሎ እኮ ያደረገው ርኅራኄ እኮ ነው እንጂ ለእግዚአብሔር ምን ያደርግለታል? እና በጣም በእውነቱ ደስ የሚል ነው። ጉባኤው በጣም ጥሩ ነው። መምህራን ጥሩ ይዛችኋል። በጣም ትደነቃላችሁ። ግን እናንተም መለወጥ ያስፈልጋል። አንዳንዴ ይኸው ሰባኪው ሳይለወጥ ተሰባኪው አይለወጥም። ይህን እወቁ። በጣም አሁን የገጠመን ችግር ይሄ ነው። አንዱ ማንም ሰባኪ ቀሚሱን ያንጀረግግና መስቀሉን አድርጎ ይመጣል። ወጣ ሲል ከዚህ ማን እንደሆነ አይታወቅ። እንዴ ያ የቅድሙ ነው እንዴ ይላል ሰው። ይሄ ግራም ያጋባ ነው። ግራም ያጋባ ነው እንጂ እኮ በጣም ቀላል ነው።
እኛም እንዴ በምንናገረው ከኖር እናንተማ ቅዱሳን እኮ ናችሁ። በእውነት ምዕመናን ቅዱሳን ናችሁ። ግን የእናንተ ችግር ደግሞ እቤታችሁ ደግሞ ሌላ crack ያረገ ግድግዳ አለ። እቤታችሁ በትዳራችሁ ሰላም የለም። ስትጀምሩት እንዲያው በጣም ወደድኩ ወደድኩሽ ታብዳላችሁ። በሳምንቱ እሱም ሌላ እሷም ሌላ። እንዲህ ምንድን ነው ጎበዝ? እኮ ምንድን ነው? ማናት? እሷው እኮ ናት፣ እሱ ነው። ምን ሆናችሁ እንዴ? ጋብቻ ስፈጽሙ እኮ ሞትህ ሞቴ፣ ማምህ ማሜ፣ ድህነትህ ድህነቴ ብላችሁ አይደል? አይደለም? እና ምን ነው በመሃል መብራት ጠፋ እ እኮ ዝም ብሎ ሳይታሰብ የሚጠፋ መብራት ነው። ምን ነው ማለት ምን ነው? ክርስቲያኖች እንዴ አካላችሁን ሰውነታችሁን ትዳራችሁን ያፈረሳችሁ ዛሬው ጠግናችሁ ደሩ። ዛሬው ሚስት ጋር ተለያይተው አዲስ ዓመት፣ ኧረ ጅል ምን አዲስ ዓመት ይመጣል አንተ? ዛሬ ታርቆ ማደር ነው። ዛሬ በቃ ይበቃናል። 2016 ይበቃናል። አዎ ይበቃል። ነይ እህቴ እንደ መጀመሪያው ቀን በቃ ቀላል እኮ ነው። ወጪ አታረጉ። ዘመኑ የሚለወጥላችሁ እንደዚያ ነው። አለበለዚያ ቁጥሩ ተለወጠ እያሉ ዶሮ ሳላርድ ቅርጫ ሳይገባ ቤቴ እንዲህ እሱማ ምን በበሬ ሰላም አይመጣም። ያው በሬ እየበሉ በሬ መሆን ካልሆነ እንደዚያ እኮ ነው። በሬውን ይበላል፣ በሬ ይሆናል። ሰዓት እንዴት ነው? አዎ ገብሬ too much አለ እንዴ! ምን ነው? አቤት የእኛ እንግሊዘኛ ጉድ ነው። አሁን እኮ በጣም በዛ የሚል አይስቅም እኮ ይሁናላችሁ። Crack ያደረገ ናፋቂዎች። አሁን too much ምኑ ያስቃል? ምኑ ያስቃል? ሌላ ብዙ too much መከራ አለ አይደል? አለ እኮ። አዎ። እና ጥሩ ነው በእውነቱ። በመጨረሻ እንደው እኔ በገጠር ያደግኩ የገጠር ሰው ልጅ ስለሆንኩ ከተማውን አሁን ነው የቀላወጥኩት እንጂ ገጠር ነው እኔ ያደግኩት። የገበሬ ልጅ ነኝ። በእውነቱ በገጠር በዚህ ወራት ቀፎ ታውቃላችሁ? ቀፎ በዚህ ሳምንት ምንድን ነው የሚደረገው? ቀፎ አሉ ቀፎው እንደ ቅድሙ አሸረሪት ያደረበት ምን የሆነው ምን ይደረጋል? ቀፎ ንገሩ። በዚህም መዝጊያ አደርገዋል እ ከመታጠኑ በፊትስ እንዴ አካሉ እንደው ቀፎ እንዴ እኮ ጥሩ ይሆንና በምን ነው የሚሸፈ የሚደረግ? በምን በጋቢ እንዳትል እ በምን ከበቱ በፊት አዎ፣ ጥሩ በት ልክ ነው። በት ይለቀለቃል ጥሩ ሆኖ ከዚያ ቀጥሎስ አመድ፣ ከዚያ ቀጥሎስ እዚያ ወደዚያ ምን በሳ ጥሩ ሁኖ ይለበጣል አይደል? በጥሩ ሁኖ ማለት ነው። ምን እንዳይሆን መከረኛ ሸረሪት እቤትም ዕዳ እኮ ልትቃዥባት ነው። በዚህ ሸረሪቷ ትላለች እንዴ። ዝናብም ቢጥል ሌላም ቢመጣ በዚያ በደንብ ይለበጣል። እንትን ልክ ሂሳብ አለው። ያ እንትኑ አረጉ የሚዞርበት ማለት ጥሩ ሁኖ ከዚያ በኋላስ ምን ይደረጋል? በሉ ይታጠናል። በምን ነው የሚታጠን? በወይራ ጥሩ ነው። ጉደል ሌላም እኮ ጥሩ እንጨት ካለ በየለመድነው የብቻውን ሆነ ምንም አይደል። ጥሩ ሆኖ ጉፍጥ ብሎ ይታጠናል አይደል? ከዚያ ምን ይደረጋል?
ግራ ቀኝ ባፉ ምን ይደረጋል? ክዳን። ጎበዝ። ከዚያ በኋላ በመሃሉስ ምን አለች? እንደ የሆነች ነገር አለች እ ምንድናት እሷ? አዎ ወስዶ ምን ይደረጋል? እምን ላይ እ ከዛፍ ላይ በሉ ዛፍም ይሁን እንግዲህ አዎ እጣራው ሆ ክዳን አረገው። ይሄ ሞኝ እጣራው ሳይሆን ግድ የለም በዚህ በጎን በጎኑ በዙሪያው እጣራውማ እንዴቱ ነው። ከዚያ ምን ይሆናል? አዎ ምን ይሆናል? ያ እንግዲህ ተሰቅሏል። ንገሩ፣ አይዟችሁ። ንቦቹ ምን ብለው ነው ንቦቹ እዚያ የገቡ? ምን እንደው ሴንሰራቸው ምን እንትን ብሏቸው ምን እንደው እ መዓዛው ታጥኗላ፣ አየ ተዘጋጅቷል። ከዚያ በኋላ ከሌላው እየወጣ ህው ብሎ ሄዶ የት ይገባል? እ በጣም ጥሩ። እዚያ ገብተው ምን ያደርጋሉ? ንገሩኝ፣ አይዟችሁ። ማሪስ በአካባቢያቸው ምን አለ? እ እስኪ እንደዚህ ይህን process ይዛችሁ ደሩ ታጠኑ እ እኮ እንዲሁ ከቀፎ ሰው ያንሳል። ማር ለመስራት እኮ ነው። ስነ ምግባር ማር ጥሩ ነው አይደል? ጣፋጭ ለመሆን እንዴ ከቀፎ በዚህ መማር ይቻላል። ቤታችሁን ልክ እንደዚህ አድርጉት። በቃ ንቡ ይመጣል፣ መንፈስ ቅዱስ ይገባል፣ ኑሯችሁ ማር ይሆናል። በዚያ ማሩ ይሸጣል አይደል? ማር ውድ ነው አይደል? አለቀ። እስኪ እንደዚህ ሁኑ፣ እስቲ ታጠኑ። አዎ እና ዘመዶች ንስሐ ገብተናል። እንግዲህ ነገ እስቲ ቁረቡ። በቃ እኮ ቁረቡ። እስኪ እንደው መቁረብ የሚባለውን የገባችሁ እጅ አውጡ እስቲ። መቁረብ የሚባለው የገባችሁ ባትቆርቡም የገባችሁ እስቲ። ኧረ እንዲህ ጸጥ ብለህ ነው ታዲያ አዲሱን ዓመት የምትቀበለው? ወይ ጉድ! ጸጥ ያድርግህ እንዳለል አይገባም ደግሞ እንዴ። እህም መሆናችሁ እኮ ጾማችሁ፣ ተማራችሁ፣ ጸለያችሁ። እሺ ማሩ ምን ይሁን? አዎ። እና ስለዚህ ንስሐ አውቀነዋል እኮ ችግሩ። እና ከእንደው ዛሬ ጀምሮ አትድከሙ፣ ምንም ብዙ አትድከሙ፣ አይዟችሁ። በቃ ሰምታችሁታል እኮ ዘመኑን እንደ ቀድሞ አድርግልኝ ይዛችሁ ተኙ ስትጸልዩ። ግን እናንተ ካልተለወጣችሁ ዘመኑ ተለውጧል። ምንም ችግር የለበትም በእውነቱ። አዎ ፀሐይ ወጥታ የሚሞቀኝ የለም እንዴ? ራስህ ሙቅ እንጂ ታዲያ ፀሐይ ወጥታለች አይደል? እቤት ገብታ ና ሙቀኝ ልትልህ ነው። ዘመኑ ተለውጧል፣ እናንተም ተለወጡ ነው። እንግዲህ ገብሬ ደጋግሞ text አድርጓል። ይበቃኛል። እግዚአብሔር ይባርከን።